ጤና ይስጥልኝ። ከቅርብ ጊዜ ወደዚህ ከዚህ ዓለም በሞት የተለየውና ከ1973 እንደ አውሮፓውያን አቆጣጠር ጀምሮ የአሜሪካን መንግስት በጸሐፊነት ወይንም Secretary of State እና በአማካሪነት National Security Advisor በእነኚህ ቁልፍ በሚባሉ የስልጣን እርከኖች ላይ ሲሰራ የነበረውና በዋይት ሃውስ ከማንኛውም የፖለቲካ ሰው በላይ ለረዘመ ጊዜ በመቆየቱ ምክንያት The Man of the White House የሚል ስያሜ የተሰጠው ሄንሪ ኪሲንጀር በ100 ዓመቱ እስከ ወዲያኛው ከማሸለቡ በፊት ከሚታወስባቸውና ከሰራቸው ስራዎች አንዱ NSSM 200 በመባል የሚታወቀውን ክፉ document ማርቀቁና በስራ ላይ እንዲውል ማድረጉ ነው። NSSM 200 ወይንም The National Security Study Memorandum 200 የተሰኘው፣ አንዳንዴም የኪሲንጀር ሪፖርት የሚባለው ቅጽ የተነደፈው እንደ አውሮፓውያን አቆጣጠር በ1974 ዓ.ም. ሲሆን የ United States National Security Council Directives ወይንም የአሜሪካ የብሔራዊ የደህንነት ክፍል እርምጃ መላው ዓለምን ተኮር ያደረገ ተደርጎ እንዲተገበር የተነደፈ ቅጽ ሲሆን የቅጹም ዋና ስትራቴጂ ማደግ ላይ ያለው በተለይ ሶስተኛ የዓለም ክፍል ተብሎ የሚጠራው ሕዝብ ቁጥሩ እየጨመረ ከሄደ ለአሜሪካ የወደፊት እድገት እንቅፋት ስለሚሆን በተቻለ መንገድ ሁሉ ሕዝቡ ቁጥሩ እንዳይጨምር የሚደረግበትን መንገድ የአሜሪካ መንግስት በዋናነት እንዴት መንቀሳቀስና ተግባራዊ ማድረግ እንዳለበት የሚጠቁም ረቂቅ ነው። ለምን ቢሉ አሁን የ climate የተፈጥሮን ቀውስን ምክንያት በማድረግ እየሄዱበት ያለውን የሶስተኛው ዓለም የተፈጥሮ የከርሰ ምድር ሀብትን በስልት አሜሪካ እንድትቆጣጠረው ለማድረግ እርሻውን፣ ወንዙን፣ ሁሉንም ሀብት ለመዝረፍ ነው። በ NSSM 200 ዙሪያ ከዚህ ቀደም ቪዲዮ የሰራው ቢሆንም ሰሞኑን በሀገራችን ኢትዮጵያ የተደረገው ስነ ስርዓት ዛሬ በዚህ ቀን ማለት ነው ለምንሰራው ለዚህ ፕሮግራም ምክንያት ሆኗል። በሀገራችን ሰሞኑን ስለሆነው ጉዳይ ምንነት ወደ ኋላ ላይ የማሳይ ሲሆን የኪሲንጀር ሪፖርት ስለተሰኘው ምስጢራዊ document እና ኢትዮጵያ ሀገራችንም ይህ document እንዴት እንደሚመለከታት በማስታወስ ብጀምር ግን መልካም ሳይሆን አይቀርም። በዚህ document በጉልህ እንደሚነበበው በማደግ ላይ ያለውን የሶስተኛውን የዓለም ክፍል የህዝብ ቁጥር ለመቀነስ በተለይ ሁለት መንገዶች መጠቀም እንዳለባቸው በመሪነት ያስቀምጣል። እነኚህም መንገዶች አንደኛው food as a weapon ሲባል ህዝባችን በሚመገበው ምግብ በኩል ጤናው ታውኮ በቶሎ እንዲሞት የሚያደርጉበት መንገድ ሲሆን፣ ሁለተኛው መንገድ ደግሞ ህዝቡ ልጆችን መውለድን እንዳይችል ለማድረግ የተለያዩ በሽታዎችን ይከላከሉልሃል በማለት የእናቶችን የማህፀን ውስጥ እንቁላሎችን የሚያመክን፣ የወንዶችንም ዘር አቅመቢስ የሚያደርግን መድኃኒት መሰል መርዝን ህዝቡ እንዲወጋ በማድረግ ነው። ከዚህ በተጨማሪ በተጠቀሱት ሀገራት ጽንስ የሚያስወርዱ ተቋማት በብዛት እንዲስፋፉ በማድረግ እናቶች እግዚአብሔር የሰጣቸውን ልጆቻቸውን እንዲገድሉ የሚያስተምሩ የማስወረድ service ንም የሚሰጡ ተቋማትን በእርዳታ መልክ በማበራከት ጭምርም ነው። በሀገራችን እነኚህ ዲያብሎሳዊ ተቋማት ከገጠር እስከ ከተማ በመላው ኢትዮጵያ በውጭ ሀገር የእርዳታ ድርጅቶች እርዳታ እየተደረገላቸው እየተስፋፉ ያለው የዚህ የሰይጣናዊ ድርጅት መመሪያው ምንጩ የኪሲንጀር NSSM 200 ሲሆን እንግዲህ የሰይጣን ነው፣ የእግዚአብሔር ሊባል መቼስ አይችልም። ምክንያቱም እግዚአብሔር ፈቃዱማ ብዙ ተባዙ ምድሩንም ሙሏት ስለሆነ ማለት ነው።
Of the American government is called the Kissinger Report.
which was produced in the mid 70s when Henry Kissinger was involved with the government. And it explicitly states, which to this day, it remains the official policy of the American government. It has not changed. It may not be implemented by Trump, but it remains the same. That the purpose of the foreign policy in Africa was to reduce the population. So to give aid to countries in Africa, not clean water and schooling and things like that, but contraception and abortion, in order to shrink the population of Africa because they have great mineral resources there.
That sounds diabolical.
It is, yes.
That sounds like something conceived in the mind of Margaret Sanger.
Yeah, definitely. And so
ለዚህ ስራ ግንባር ቀደም ሆኖ በሀገራችን እየሰራ ያለው በፊትም እንደጠቀስኩት በቀደመው ፕሮግራሜ ማለት ነው የጳውሎስ ሆስፒታል በተለይም ምቹ የእናቶች ክሊኒክ በመባል የሚታወቀው ክፍል ሲሆን ይህ የእግዚአብሔርን ፍሬዎች ጅማሬ የማጨንገፍ ስራን እንዲስፋፋ የውጭ መመሪያ ይዘው ወደ ኢትዮጵያ በመመላለስ ሲያስፈጽሙና እያስፈጸሙ ከሚገኙ ሰዎች በቀዳሚነት ዶክተር ሰናይት የሚባሉት እኚህ ሰው ሲሆኑ በአሁኑ ኢትዮጵያን በጤና ሚኒስትርነት እየመሩ ያሉትም ዶክተር መቅደስ ዳባ የዶክተር ሰናይት የቀድሞ ተማሪ የነበሩ ሴት ናቸው። ቅዱስ መጽሐፍ በመጽሐፈ ሄኖክ በምዕራፍ 19 ከቁጥር 27 እስከ 29 እንዲህ ይላል። የአምስተኛው ስሙ የአምስተኛው የወደቀ መልአክ ወይንም አጋንንት ሲል ነው እንግዲህ ካዕድያን ይባላል። ካዕድያን ይባላል። ግዙፋኑንና ረቂቃኑን አጋንንት ያመጡትን ክፉ መቀራደድን ሁሉ ለሰዎች ልጆች ያስተማረ እሱ ነው። በእናቱ ማኅፀን ያለ፣ ልብ አድርጉ፣ በእናቱ ማኅፀን ያለን ጽንስ ወጥቶ ይወድቅ ዘንድ፣ እንደገና ድገመው፣ በእናቱ ማኅፀን ያለ ጽንስ ወጥቶ ይወድቅ ዘንድ ጽንስ ማስወረድን፣ ነፍስ መግደልን ያስተማረ የአውሬው መንከስን ስሙ ጨካኝ የአውሬው ልጅ እሱ በቀትር ጊዜ የሚደረጉ ስራዎችን ሁሉ አስተማረ ይላል። እግዚአብሔር ይቅር ይበለን። ከዚህ በላይ እንዴት ግልጽ ሆኖ ይጻፍልን? ይህንን ስራ የምትሰሩ ሰዎች ስራችሁን ማን እንዳስተማራችሁና የማንን ፈቃድ እያደረጋችሁ እንደሆነ የምትገነዘቡበትን ሕሊና እግዚአብሔር ይስጣችሁ። በመጽሐፈ መቃብያን ሳልስ ላይ እንደተጻፈ ዲያብሎስ የአዳምን ልጆች እንደ ወፍ ጫጩት ጨብጬ እይዛቸዋለሁ ብሎ እንደፎከረ እናንተ የዲያብሎስ እጅ ሆናችሁ እየሰራችሁ መሆኑን በቅጡ ትገነዘቡ ይሆን? ለማንኛውም ሰሞኑን በሀገራችን የተደረገው ይህንን የዲያብሎስን እቅድ በስፋት ወደፊት የሚያስኬዱበትን በአዲስ መልክ የሰሩትን እና ያዋቀሩትን ህንፃ ምርቃት ነው። በዚህ የምርቃት ስነ ስርዓትም ላይ ዶክተር ሰናይት እንደ ቀድሞ ጊዜ ማለት ነው፣ ዛሬም ዶክተር ሰናይት እንደ special ወይም VIP እንግዳ ተደርጋ ተመርጣ ከአሜሪካ ድረስ ማለት ነው መጥታ ታድማለች፣ ተገኝታለች። እስኪ ከዶክተር ሰናይት ከመምጣት ጋር በተያያዙ አንዳንድ ሰዎች በትዊተር page ኣቸው ላይ የለጠፉትን አንዳንድ ነገሮች እያየን እስኪ እንነጋገር። እንግዲህ ከትዊተር page ኡን ከዚህ ሰው ላይ ነው ያገኘሁት፣ እዛው ጳውሎስ ሆስፒታል በዚሁ እንግዲህ ጽንስ በማስጨናገፍ ዙሪያ ላይ አብሮ ከዶክተር ሰናይትና ከዶክተር መቅደስ ጋራ ዳባ ጋራ የሚሰራ ነው እንግዲህ። እና በሱ ትዊተር page ላይ ሌሎቹም ትዊተር page ኦች ማየት ትችላላችሁ። ይህ ሰው ስሙ ዶክተር ለሚ በላይ ይባላል። ዶክተር ይሁን አላሁን አላውቅም፣ ብቻ ለማንኛውም ለሚ በላይ ይባላል። ያው እንደምታዩት እንግዲህ according to this guy "Don't let someone else control what you do in your life" ይላል። አያችሁ እንግዲህ ያው ለወጣቱ ምን አይነት መልእክት እንደሚሰጥ ተመልከቱ። ምን አይነት መልእክት እንደሚሰጥ፣ ብታረግዙም እንደፈለጋችሁ የቤተ ክርስቲያን ሰዎችም እናቶቻችሁም አባቶቻችሁም የሌላው ማህበረሰብ ክፍል responsibility የሰማው አይንገራችሁ እያለ ነው። ዝም ብላችሁ ወደ እኛ ክሊኒክ መታችሁ ጽንሱን አጨናግፉት፣ አቋርጡት፣ ግደሉት። የተወለደውን እግዚአብሔር የሰጣችሁን ልጅ ከማህፀናችሁ አስጠረጋችሁ bin ውስጥ ክተቱት እያለ ነው። That's what happens በቀድሞ ፕሮግራሜ እንዳሳየሁት። ይህ ሰው ነው እንግዲህ አሁን የዶክተር ሰናይትን መምጣት ተከትሎ በትዊተር ፔጁ ላይ ያው እንደ ያስቀመጠው ማለት ነው። በጣም ይገርማል። እንግዲህ ዶክተር ሰናይት በ picture ኡ ታዩታላችሁ። የተመረቀው እንግዲህ ተቋም ይሄ ነው። አሁን በተሻሻለ መንገድ እየተመረቀ ነው ያለው። እንግዲህ እንዲሰራ እንግዲህ መመረቁን ነው የሚያሳየን። በጣም እንግዲህ የሚያሳዝን ጅማሬ ተባብሶ ወደ ሀገራችን እየመጣ ነው ማለት ነው። Don't let someone else control what you do in your life. It is your decision። ውሳኔው የእናንተ ነው። Your outcomes, your life። እና እንግዲህ ለልጆች እንደፈለጋችሁ ይህን ነው የሚመክሯቸው ማለት ነው። እንደፈለጋችሁ አቋርጡ። ፈሪሃ እግዚአብሔር ያለውን ሕዝብ በእንደዚህ አይነት የዲያብሎስ ምክር የመከሩ የኢትዮጵያውያኖችን ይገድላሉ ማለት ነው። ከዚህ ጋር በተያያዘ በጣም የሚገርሙ ስታቲስቲክሶች አሉ ዛሬ የማሳያችሁ። ለምሳሌ ይሄ Economist ከዚህ በፊት ባወጣው የሚገርማችሁ ነገር የኪሲንጀር ሪፖርት ስራ እየተባባሰ እየቀጠለ ነው። ስኬታማ እየሆነላቸው ነው። በዚህ ምክንያት ያው እንግዲህ የውጭ ሚዲያዎች ራሳቸው ገርሟቸዋል። ምክንያቱም ይሄ የሚነገረን የህዝብ ቆጠራ ራሱ ምን ያህል እውነት እንደሆነ እኔ አላውቅም፣ እግዚአብሔር ይወቀው። ግን መረጃዎች ስታቲስቲክሶች እንደሚያሳዩት ይኸው የኢኮኖሚክስ ሚዲያም እንዳወጣው የምታዩት ከዚህ ቅርብ ጊዜ በፊት "The world's peak population may be smaller than expected" እያሽቆለቆለ ነው። የአፍሪካ አህጉር the third world የተባለው ማለት ነው፣ ሶስተኛው የዓለም ክፍል የተባለው ቁጥሩ እያሽቆለቆለ ነው። New evidence suggest Africa birth rates are falling fast፣ እየቀነሰ ነው። የአፍሪካ እናቶች እንግዲህ እንዳይወልዱ እየተደረጉ ስላሉ ማለት ነው። ምክንያቱም እንግዲህ ምቹ ክሊኒክ እንግዲህ በኢትዮጵያም እየሰራ ያለው ይህንን ነው ማለት ነው። ያው ሌላው ኖሃ ስሚዝ የሚባል ሰው "Yes, little known fact is that even Africa's fertility rate is falling fast. It is now down to 4. At this pace of decline, it will go below replacement." 33 ዓመት በኋላ የማይመለስበት ደረጃ ይደርሳል። ያው ግራፉ እንደሚያሳየው እያሽቆለቆለ ነው። ለምን? በህቡዕ እየተንቀሳቀሱ እናቶችን የማይሆን ክፉ ነገር እየወጉ በመሆኑ ምክንያት ማለት ነው። ስታቲስቲክሱ አይዋሽም። ይኸው ሳይመን ኩስትማቸር የሚባል ሰውዬ "Birth rates across Africa are falling much faster than previously expected. This means we will likely reach peak human population in less than 40 years." የአፍሪካ ህዝብ ቁጥር የኢትዮጵያን ጨምሮ እየወረደ ነው። እየገደሉት ነው ህዝቡን። የእግዚአብሔር ፈቃድ እየተፈጸመ አይደለም። ዛምቢያ፣ ዘጋምቢያ፣ ማላዊ፣ ላይቤሪያ፣ ጊኒ፣ ሩዋንዳ፣ ኢትዮጵያ፣ ሴኔጋል and ኬንያ። አያያችሁ ነው። ይህንን አይነግሩንም። ይህን አይነግሩንም። ይህንን ሚስጥር በሚስጥር ነው የሚይዙት። ይኸው ይህን ግራፍ ተመልከቱ። ሃንተር በሚባል ትዊተር page ላይ ያገኘሁት ነው። ደግሞ new report from Lancet። ላንሴት እንግዲህ ሪፖርት ትልቅ peer review የሚይዝ እንትን ነው፣ fact ነው የሚያቀርበው። Forecast that by በ2075፣ 2075 ረጅም ጊዜ ነው። ለማንኛውም ግን ስታቲስቲክሱ እውነት ነው። The fertility rate in the world's last major high fertility region, Sub-Saharan Africa፣ ኢትዮጵያ ምንጊዜ ውስጥ ነች ያለችው፣ will fall below replacement, and for the first time in millennia the human population will begin to shrink። የአፍሪካ ህዝብ ቁጥር እንግዲህ ይቀንሳል። የኢትዮጵያ ህዝብ በስውር እየተገደለ ነው ያልኳችሁ ለዚህ ነው ወገኖቼ። እንቀጥል። እንግዲህ ዶክተር ሰናይት ገብታለች። የክብር እንግዳ ተደርጋ ታድማለች። ለምን ቢሉ ከዚህ በፊት እየተመላለሰች ጽንስ ማቋረጥን ለብዙ ዶክተሮች ያስተማረች፣ ከገጠር እስከ ከተማ ይህንን ደግሞ የሚሰሩ የውጭ ድርጅቶችን ሰዎች እያመጣች በእንግድነት ማለት ነው ተቋሙ ላይ በገንዘብም በሰው ኃይልም ብዙ ስራ ስለሰራች ማለት ነው። ይሄ እንግዲህ በጣም የሚያሳዝን ነው ማለት ነው። ኢትዮጵያ እኮ የእግዚአብሔር ሀገር ናት፣ ቃል ኪዳን የተገባላት። ይህንንም በማለት የሚናደድ ትውልድ ዛሬ አፍርተናል። ኢትዮጵያን የእግዚአብሔር ሀገር ነች አትበል፣ ሌላውን ሀገር ማን ፈጠረው ልትል ነው ብሎ የሚነሳ፣ እርሱማ ልክ ነህ፣ ግን እመቤታችንም እኮ ሰው ነች እንደ ሌሎቻችን እንደ ሌላውም ሕዝብ። ግን እግዚአብሔር ማደሪያው ትሆን ዘንድ መረጣት። ሀገሮችንም ሲመርጥ እግዚአብሔር እንደዚሁ ነው። ሌሎችንም የሚያገለግሉትን ሰዎች ለዓላማው እርሱ እግዚአብሔር እንደመረጠ ከሰውም ይመርጣል፣ ከአገርም ይመርጣል። እግዚአብሔርን ይህን ለምን መረጥ ያንን ለምን አትመርጥም የሚለው ማን ነው? ኢትዮጵያን እንዴት መረጣት ከሆነ ግን ጥያቄ ሂድና አባቶችን ጠይቅ። በደንብ ከኔ በላይ ያብራሩልሃል። መጽሐፍ ቅዱስንም አንብብ ይነግርሃል። ወደ ቀደመ ነገራችን ስንመለስ እኔ ለነኚህ የእግዚአብሔርን ጽንስን የእግዚአብሔርን ፈቃድ ለሚያስቋርጡ ሰዎች መልእክት የለኝም። ቢያውቁበት ቅጣቱን በራሳቸውና በልጆቻቸው በልጅ ልጆቻቸው ላይ ሳይቀበሉት በፊት ንስሐ ይግቡ ብቻ ነው ምክሬ። በውጭ ዓለም እጅግ ብዙ ሰዎች ይህንን እርኩስ ድርጊትና እነኝህንም ተቋማት በገሃድ እየተቃወሙ ነው። አንዳንዶችም በፖሊስ እስከሚታሰሩ ድረስ ደርሰው ሰው ባይሰማ እግዚአብሔር ይስማ በማለት በእነኚህ ተቋማት ደጃፍ ለሰዓታት በመቆም የህሊና ጸሎት ያደርጋሉ፣ ያደርሳሉ። እኛስ በሀገራችን ይህ ርኩሰት ሲደርስ ዝም ማለት ነው ያለብን? እኔንስ አትስሙ። አባቶቻችንን እንደ አራታማ አይናው እንደ የኔታ እዝራ አላስተማሩም? በዚህ ጉዳይ ላይ እንደ የእናቴ ልጅ ቀሲስ መንግስቱ አልተናገሩም? አልመከሩም? በዚህ ጉዳይ ላይ እኔንም ባትሰሙ እነሱንም መስማት፣ ይህንን ነገር በገሃድ ወጥቶ መቃወም የግድ ነው። የምወድና የማከብር ወገኔ ስማኝ፣ እህቴ ወይ አድምጭኝ። የእግዚአብሔርን ልጅ መግደል ፈቃዱንም ማቋረጥ እጅግ ከባድ ነው። ይህንን ከማድረግ ተቆጠቡ፣ እንቆጠብ በጋራ። የሚያደርጉትንም እና የሚያስደርጉትንም ባገኘንበት አጋጣሚ ሁሉ እንቃወም፣ እናውግዝም። ዛሬ አዲሱን ዘመን እንግዲህ ዋዜማ ላይ አይደለንም ያለ ነው። 2018ን እንግዲህ በምንጀምርበት በዛሬው ዕለት ያለኝ መልእክት ይህ ብቻ ነው። መልካም አዲስ ዓመት ለሁላችሁ የሚሆንላችሁ። ወስብሐት ለእግዚአብሔር። ይቆየን።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አልመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.